የኢትዮጵያ የረዥም ዘመን ታሪክ ብታየው አንዱ በአንዱ መቃብር ላይ እየቆመ ነው የመጣ።
ፍትህ ማለት የግድ ያደማ ሰው መድማት አለበት ማለት ብቻ አይደለም።
በኢህአዴግ በኩል ምንድን ነበር ይሉ የነበሩ? ማንና ማን ተጣሉ? የፖለቲካ ባህላችን በመምታት፣ በማሰር፣ በማስወገድ ላይ የተመሰረተ ነው። ኢህአዴግ መጣ። ምንድን ነው ያደረገው? የደርግ ስርዓት ጋር ግንኙነት አላቸው፣ ተነካክተዋል የሚባሉትን ቢሮክራት እየተባለ ተጠረገ ማለት ነው። በሀገርህ ንብረት ላይ፣ በራስህ resource ላይ ውሳኔ ሲሰጥ የውሳኔ እንኳ ተካፋይ አይደለም።
ገነን ብሎ ግንኙነት አላቸው በማገት በማሳገት ምናምን የሚል ነገር ነበረ።
እንዲው እንደዚህ ካልሆኑ ብሎ እብድ የሚሆን ሰው አለ። የለም ነፃ ናቸው፣ የኛ ጀግና ናቸው ብሎ ደግሞ የሚወስድ ሰው። ለምሳሌ አንተ ስልጣን ቢኖርህ፣ ነገ ሚኒስትር ብትሆን፣ ሚኒስትር በመሆንህ ብቻ የምታውቃቸው መረጃዎች ይኖሩሃል። የሀገር መረጃ ይኖርሃል። ምንድን ነው የምታደርገው? በትናንታችን ስላልተስማማን እኮ ነው ወደፊት መሄድ ያልቻልነው።
ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን በመላው ዓለም የምትገኙ የሀቅና ሳቅ ሚዲያ አድማጭ ተመልካቾቻችን እንዴት ሰንብታችኋል? በተለይ ደግሞ ስዬና ሳምንቱ ነው የዛሬ ፕሮግራማችን። ግን ስዬ በአጋጣሚ አሁን መጨረሻ ላይ ነው በነገራችን ላይ notification ኗን ያየኋት የጻፈልኝን እና ምንም ማድረግ አልቻልኩኝም። ወንድማችንን ጌትሽን እንግዲህ ካለበት አጣድፌን ያመጣሁት በአጋጣሚ ሊደርስ ስላልቻለ ነው። ስዬ ግን ያው ስለሚጠበቅ የሳምንቱ ጉዳዮች በጣም ብዙ ጉዳዮች ስላሉ እኔም እንደው ገቤና ስሬ ሲዘጋጅ ስለነበረ እንደው ከሚቀር በሚል ነው። እንዴት ነህልኝ?
እንደምን አለ?
አንተማ በቃ ተቆጣጥረዋል ሳምንቱን። ማክሰኞ አብረን ነበር፣ ትላንት ነበር፣
ማክሰኞ ትናንትም ነበር። አሁን የስዩም ደግሞ አልጋ ወራሽ ስለሆንኩኝ
የአባት እንትን
የአባት እንትን ስዩም ተሾመ አልጋ ወራሽ ነኝ። Anyways ስዬ ሳምንት ይመለሳል
ወይ ሳምንት ይመለሳል። ከዛ ወዲህ እንኳን መቼም እንግዲህ በሰበር ካላመጣ ነው በስተቀር በአጋጣሚ አሁን ያየኋት ልደርስ አልቻልኩም ምናምን የምትለዋን ነገር ብዬ ወደዚህ ሄድን። በዚህ አጋጣሚ እንግዲህ የዛሬ የመጨረሻው ሳምንት ላይ ነው ያለነው በክርስትና ለማለት ያው እንግዲህ ያየህ በዓሉን የሚያከብሩት ይኖራሉ። እኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስምንቱን ሳምንታት ያው ሰይመናቸው ነው። ትንሳኤ በሚቀጥለው ነው። አሁን ደግሞ ሆሳዕና ነው።
እንደ አንተ እኮ በባለፈው እንኳን አደረሳችሁ ምናምን ብለህ እያሳየህ እኔ እንዲያውም የእህተ ማርያምን የስንዱን እምነት የተቀበልክ መስሎኝ ነበር እኮ።
ሆሳዕና ያስጋል። አንዳንድ ጊዜ አእምሯችንን ነው የምናነበው። ይገርምሃል። እና እኔ ስለ ደብረ ዘይት እያወራሁ እኮ ነው። ባለ ደብረ ዘይት ነበር በእለቱ እና እኩለ ጾም የነበረው እና እኔ ስለዛ የተናገርኩ ነው፣ ግን እየተናገርኩ የነበረው ስለ ሆሳዕና ነው። እና እንደተባለውም ቀደም ብላ ነው እሷ የምትቆጥረው እና እንደው ከእሷ ጋር ተገጣጥሞ አዲስ አበባ ላገኘው እንዴ ብላ ሁላ አድራሻዬን ሳታፈላልግ አትቀርም።
ትንሣኤ ራሱ ያከበርክ መስሎኝ ነበር እኮ።
በነገራችን ላይ እንደው ለመግቢያም ይሆናል ምን ሆነ መሰለህ፣ በሆሳዕና እንግዲህ ሆሳዕና በአርያም ጌታችን መድኃኒታችን ኢየሱስ ክርስቶስ አህያይቱንና ውርንጫዋን እንግዲህ አህያዋ ብሉይን እንዲሁም ደግሞ ውርንጫዋ ደግሞ አዲስ ኪዳን እንትን ትላለች ነው የሚባለው። አምጡልኝ አላቸው። ከዛ የሄደበት ሁኔታ አለ። በጣም በዘንባባ የተቀበሉት ነው እና ይሄን ነገር በየዓመቱ የሰንበት ትምህርት ቤት ተማሪዎች ምሳሌ በሆነ መንገድ ያቀርቡታል እና አህያ ይዘው ምናምን ይዘው አህያዋን አልብሷት ምናምን ብሏት አንዱን አባ ሲጠሩና አባ ይምጡ ይምጡ እስኪ ምንድነው ሲሉ እስኪ እንደ ጌታ እርስዎ እዚህ ላይ ይቀመጡና ህዝቡን እናስተምር ሆሳዕና በአርያም እያልን ዘንባባ እያደረግን እናስተናግዶት ምናምን አሏቸው። በጣም ደስ አላቸው። ይሄን የመሰለ እድል ማካገኘ ብለው ወጥተው ከዛ ሆሳዕና በአርያም እየተባለ ሲኬድ መጮህ ጀመሩ። እሳቸው አውርዱኝ አሉ እና ምንድን ነው ኧረ ምንድን ነው አባ ምናምን ሲሏቸው የእናንተን ተንኮል መች አጣሁት ዛሬ ሆሳዕና ብላችሁ ጌታዊ እንኳን በሰላም መጣ ብላችሁ ዛሬ ዓርብ ልትሰቅሉኝ ነው እንዴ? አውርዱኝ አውርዱኝ አሉ እና እንደዛ ሆነ ሁላ ይባላል። ተከፍሏል ዋጋ ለማለት ነው።
አንደኛ ተከፍሏል ዋጋ፣ ሁለተኛ እንደሚባለው ሁልጊዜ ሆሳዕና ደስታ አለው፣ ምስጋና አለው፣ ፈንጠዝያ አለው፣ ceremonial ነው። በዘንባባ መካከል ነው የምታልፈው። በግራ በቀኝ ያለው እልልታ ሆታ አለው። ግን ያም እልልታውም ሆታውም ምኑም ያልፍና መከራው ይመጣል።
መከራው ደግሞ ይቀጥላል። ሰው ደስታዋን ብቻ ይወስድና መከራዋን ግን ምን ወጣኝ በቃ በቃ እንደውም ይላል ጌታ።
እና መስከን አንዳንዴ ልክ እንደ እንትን ብለው ሰደው አሁን ሰርግ በመልስ ጥሎሽ ምናምን ምናምን የተባለ አለዋል። ከዛ በኋላ መስከኑ ዋጋ መክፈሉ የሚመጣ ነው የሚሆነው። ብዙ ጊዜ በየትኛውም ዓለም በተለይ በእኛ ፖለቲካም ሆሳዕናው ደመቅ ይላል። ስቅለቱ ምኑ ዋጋ መክፈሉ ላይ ሁሉም ይሸሻል። ያው አሁን የኛ ፖለቲካ እንደዛ ነው አይደል የሆነው?
አዎ፣ በጣም ብዙ ነገሮች አሉ። እውነት ለመናገር ትክክል ነህ።
የሆሳዕና ፖለቲካ ነው አሁን የኛ ብዙ ድጋፉ፣ ሆይ ሆይታው፣ ጭብጨባው ምናምን ነበር። ዳገቱ ላይ ሲሆን ግን ሁሉም ወደ ኋላ ነው የተመለሰው።
ሁነቶችን አንዳንድ ጊዜ በደንብ ማስላት፣ ዓለም አቀፋዊ ሁኔታዎችን፣ ቀጣናዊ ሁኔታዎችን እንዲሁም ደግሞ ተጨባጩን ነገር። አሁን እኛ እኮ ወደ 2010 ሁኔታ ስትመጣ ያው ሰዎች በጣም ተስፋ ታደርጋለህ። የተገላገልነው መከራ የ27 ዓመቱ ነገር ትልቅ ስኬት ነው፣ ምንም ጥያቄ የለውም። ማራገፋችን ከላያችን ላይ የ27 ዓመቱ TPLF ለእኔ ትልቁ ስኬት ነው። ህዝብ ዋጋ ከፍሎ ያመጣው ውጤት አለ። ይሄ የመጣው ውጤት ዋጋ የከፈልኩለት እኔ ተንከባክቤ ያመጣሁት አሻራ አለኝ ብዬ አስባለሁ። የኢትዮጵያ ሕዝብ እያንዳንዱ በነገራችን ላይ አሻራ አለው። የታገሉት እንዳሉ ሆነው ያገለገሉና የታገሉ ናቸው። አሁን ችግር የፈጠሩት ምን እንደሆነ ታውቃለህ? እኔ ወያኔ ያገለገሉ አንዳንዶቹ ወደ በኋላ ላይ ተቃዋሚ መስለው የነበሩ አሁን የመጨረሻ ወያኔ በወያኔ ናፍቆት እየተቃጠሉ ያሉ ሰዎችን ሚዲያ ላይ የምንመለከታቸዋለን። ስማቸውን ለመጥራትም አይበቁም እውነት ለመናገር። እና ልዩነታችን ምንድን ነው እሱ ምናምን ብዬ ሳስበው ወያኔን ያገለገሉና ወያኔን የታገሉ ይለያያሉ።
የፖለቲካ ባህላችንም ችግር ነው ውቤ። አሁን የኛ የፖለቲካ ባህልም በማጥፋት ላይ የተመሰረተ ነው። በቃ ታሪካችን የኢትዮጵያ የረዥም ዘመን ታሪክ ብታየው አንዱ በአንዱ መቃብር ላይ እየቆመ ነው የመጣ ነው። So አቸችለን መሄድ አልቻልንም እና እንዳልከው ያገለገለው ወደፊት ቀድሞ እንደገና ትናንት አንድ እኔ ደጋግሜ የምለው አለ፣ ብርሃኑ ድንቄ የጻፉት መጽሐፍ አለ።
ችግሮች ያሉበታል።
ሁለት ባንድ አድርገው በአንድ side አረሩ፣ በአንድ side ደግሞ ዘርአይ አስገዶም፣ እንደው ምናልባት ቤተሰቦቻችን እንዲያነቡት ነው። እና አረሩ ላይ ምን ይላሉ? ባሪያዎች ነበሩ ይላሉ። እና እነዛ ባሪያዎች ጌታችንን አንፈልግም ብለው ጌታቸውን አስወገዱት። Then the next day በቀጣዩ ሌላ ጌታ ፍለጋ ነው መተራመስ የጀመሩት። እና አንዳንዴ ሲያገለግሉ የኖሩ ሰዎች ትጥለዋለህ፣ ለውጥ መምጣት አለበት ብለህ ትግል ታደርጋለህ። ግን የምትፈልገው ለውጥስ ምን አይነት ነው የሚባለው መሪ መፈለግ አለ። አሁን እኔ በዚህ ለውጥ seriously ብዬ የማምነው empower ተደርጓል። Level of empowerment ኡ ምን ያህል ነው ሌላ ጉዳይ ነው። ግን እኔ የማስበው ክልሎች empowered እንደተደረጉ አምናለሁኝ። ሁለት የከተማ መስተዳድሮችና ክልሎች empowered ተደርገዋል። ግን ትናንት ከማዕከል በጠባቂነት በ checklist የተላከ ይህን ስራ ይህን ምናምን ሲባል የነበረ ሰው ያ hectic የነበረው አምባገነንነት የነበረው ለላ ብሎ ራስን በራስ አስተዳደር፣ በክልል ጉዳይ ጣልቃ አይገባም፣ እንዲሁ በነጻነት አስብ ሲባል ባርነቱ ያው ጥሩ ነው አይባልም፣ ግን ባሪያነት ደግሞ አይገኝም እኮ አንዳንዴ። ምን ልብላ፣ ምን ልጠጣ፣ የት ልሂድ፣ የት ልዋል፣ የት ልቀመጥ የሚለውን ጌታ ነበር የሚወስነው። So ጌታ ትቶ አንተ ነጻ ስትወጣ የሚመጡ ነገሮች አሉ። Anyways።
ግን አሁን ምንድን ነው እሱ ምናልባት ከዚሁ ከብሔራዊ ደህንነት ምክር ቤቱ በኋላ ነው የምንመጣበት ሌሎች አጀንዳዎች አሉን። አንደኛ በምክክር ሀገራዊ ምክክር ጉዳይ ተነስቷል። የሽግግር ፍትህ ጉዳይም አለ እና እዛ መግለጫው ላይ እንደው መግቢያ አካባቢ ላይ ያየሁት ምንድን ነው እሱ የሚለው የተለመደው ነገር በውይይት፣ በመነጋገር፣ በይቅርታ በመሻገር ላይ ያተኮረ አልነበረም የሚለው ከዚህ በፊት የነበረው ነገር ችግሮቹ በመቀጠላቸውን ትመለከታለህ። እና እንግዲህ ሰላም ስትል፣ ፍቅር ስትል እና የመሳሰሉ ነገሮች በፍትህ ነው የሚረጋገጡት። ያለ ፍትህ እርቅ የለም፣ ያለ ፍትህ መሸጋገር የለም። አንዳንድ ጊዜ የምልህ በዳይን ማነው ይቅር የማለት መብት ያለው? አሁን ለምሳሌ በደል የፈጸሙ ሰዎች አሉ። ቀደም ሲል በ TPLF ጊዜ በጣም ጸያፍ የሆነ ነገር የፈጸሙ፣ ብዙ ግፍ የፈጸሙ ሰዎች አሉ። እነሱን ይቅር የማለት መብት ያለው ማነው? አንዳንድ ጊዜ ፍርድ ቤቱ ይቅር ማለት እንትን አለ ወይም ደግሞ ይሄ ይቅርታ ቡድን የሚባለው ማለት ይችላል። ቁስለኛው እዛ ጋር የደማው ሰው አለ። ፍትህ ማለት የግድ ያደማ ሰው መድማት አለበት ማለት ብቻ አይደለም። ብዙ ብዙ ነገሮች አሉት እና ከዛ አኳያ ያልተሻገርናቸው አንዳንዴ በእርቅ ካልተሻገርክ በአግባቡ አንተ ይቅርታ አድርጌያለሁ በፍቅር እንሻገር በመደመር ምንድን ነው
በይቅር ባይነት
በይቅርታና በመደመር የሚለው ነገር ነበር። ይሄ ነገር ከሁለቱም side ካልሆነ በዛ በኩል በ TPLF በኩል የነበረው ነገር ተሯሩጠው መቀሌ ገቡ፣ ተንኮል ሲሸርቡ ቆዩ። ከጀርባ ወጉ ሰራዊቱን ምን አደረጉ? ይቀልዱበት ነበር። ይቅርታ እንትናችንን በጣም አስቸጋሪ ነው። እርቅ፣ ሰላም፣ ድርድር እንደ table tennis ነው ይባላል። Table tennis ከዚህ ስትመታው ከዛ ጋር የሚመልስልህ ሰው ያስፈልጋል። አለዛ ትመታዋለህ፣ በዛ ሄዶ ይቀራል።
ያው እንትን ነው። እኔ አሁንም ደጋግሜ የምለው የፖለቲካ ባህላችን በራሱ ችግር ነው ብዬ ነው የማምነው። የፖለቲካ ባህላችን ይሄ power distance የሚባል አለ። በ leadership፣ በ management አካባቢ ስትሄድ በመሪና ተመሪ መካከል ያለው ግንኙነት ምን ይመስላል? ለምሳሌ የአሜሪካን የ political culture ወይ power distance ብታይ የአሜሪካ የቦይንግ CEO እና እዛ shop floor የሚሰራው፣ ታች ላይ የሚሰራው፣ ወይ ቀለም የሚቀባ ወይ ጽዳት የሚሰራው ሰው አብረው ነው በርገር የሚበሉት፣ አብረው ነው ሻይ ቡና የሚሉት። Power distance ኡ በጣም አናሳ ነው። በቃ ዝቅ ያለ ነው። ይሄ CEO ነው ምናምን የሚባል ነገር የለም። Whereas ወደ ጀርመን ስትሄድ፣ ይሄ አፍጋኒስታን ስትሄድ፣ እነዚህ ደግሞ የእኛን የኢትዮጵያን ስትመጣ ምንድን ነው ርቀት አለ። የ power በቃ አንተ ለምሳሌ ዩኒቨርሲቲዎች ብትሄድ አሁን አሁን ያው ለማስተካከል ተሞከረ እንጂ የአስተዳደር ሰራተኞች ካፌ፣ የመምህራን ካፌ፣ የምናምን እያልክ የ CEO ካፌ ምናምን ምናምን ትላለህ። Power distance ኡ ሰፊ ነው። ከዛስ የሆነ መሪ መጥቶ እንዳንተ ቤት የሚያድስ እንዳንተ በቃ ምናምን ሲቀርብህ ምንድን ነው የምትለው? እንዳለመቻል ትቆጥረዋለህ። Power distance ኣችን።
በነገራችን በአፋን ኦሮሞ እንደሚባል ታውቃለህ? Abbaan gabaabaa ijoolleen hiriyaa seeti ይባላል። ምን ማለት ነው መሰለህ? አጭር አባት እኩያቸው ይመስላቸዋል ህጻናት እንደማለት አይነት ነገር ነው።
እና power ላይ የ power ልምምዳችን ይቅርታ ማለት ለምሳሌ ከዚህ በፊት ምንድን ነው ሲባል የነበረው ታስታውስ ከነበረ ብሔራዊ እርቅ ያስፈልጋል እየተባለ እኛ እንኳ በደረስንበት ብሔራዊ እርቅ ያስፈልጋል፣ ብሔራዊ እርቅ ያስፈልጋል ምናምን ነው አይደል ሲባል የነበረው። በኢህአዴግ በኩል ምንድን ነበር ይሉ የነበረው? ማንና ማን ተጣሉ? ምንድን ነው እርቅ?
መሬት ላይ ያለው ነገር ደግሞ ሌላ ነው።
መሬት ላይ ያለው መሬት ላይማ ሐውልት አቁሞልሃል።
ሐውልት ይገነባል።
የጨቋኝ ተጨቋኝ ብሎ ተጨፍጭፈሃል ምናምን ምናምን ብሎ ወካይ ያስቀምጥልሃል። ወደ ጫካ የገባሁትም ብሔራዊ ጭቆና ልታገል ነው ብሎሃል። Whereas ግን ምንድን ነበር የሚልህ በአደባባይ? ማና ማን ተጣሉ፣ ይሄ እንደዚህ ተራ ቀልድ ነው ምናምን ስትባል ነበር አይደለ? ከዛ ይሄ መንግስት መጣና በአዋጅ ነው የምልህ እንግዲህ አዋጅ ቁጥር ምንድን ነው 1102 2018 2011 ላይ የእርቀ ሰላም ኮሚሽን ማቋቋሚያ አዋጅ አወጣ። አልተጠቀምንበትም። እውነቴን ነው የምልህ። አንዳንዴ እድሎች ይመጣሉ። ይቅር እንበባል፣ በይቅርታ እንሻገር፣ ድልድይ እንጂ አጥር አንሰራም ወዘተረፈ። ይሄ ሲባል ካለመቻል፣ ከቀልድ፣ ከሃይማኖታዊ ዲስኩር ወዘተረፈ ነው የምንወስደው። ለምንድን ነው ይሄን የምናደርገው? የፖለቲካ ባህላችን በመምታት፣ በማሰር፣ በማስወገድ ላይ የተመሰረተ ነው። ከዛ first time በነገራችን ላይ እኔ ባነበብኩት በእኔ ንባብ ለምሳሌ ንጉሱ መጡ አይደለ? የንጉሱን ሲጥል እንዲሁ የቅርቧን ብዬ ነው የምልህ። ደርግ ምንድን ነው ያደረገ? የንጉሳዊ ቤተሰቡን ሙሉን ነው ጭዳ ያደረገው አይደል እንዴ? The top elite የሚባለውን ጭዳ አደረገ። የንጉሳዊ ስርዓቱ ጋር ንክኪ የሌለበት በወገን በደምነትም ነው የምነግርህ። አዲስ ቢሮክራሲ፣ አዲስ ቢሮክራት በቃ ከንጉሳዊ ስርዓቱ ያልሆኑ ተብሎ ሰዎች ነው ያመጣው። ከዛስ ኢህአዴግ መጣ። ህወሓት መራሹ ኢህአዴግ ሲመጣ ምንድን ነው ያደረገው? የንጉሳዊ ስርዓቱን ደርግ ጠርጎ የንጉሳዊና የንጉሳዊ ንክኪ ናቸው የተባሉት በሙሉ የሉም።
እንደውም የፊውዳል ቤተሰብ እየተባለ መሸማቀቅ አይነት ነገር ነው።
የፊውዳል ቤተሰብ ተብለህ ተመታሃል። መሸማቀቅ አይደለም፣ ተጠርገሃል እንጂ። ከዛስ ደርግ ሲወድቅ ኢህአዴግ መጣ። ምንድን ነው ያደረገው? የደርግ ስርዓት ጋር ግንኙነት አላቸው ተነካክተዋል የሚባሉትን ቢሮክራት እየተባለ ተጠረገ ማለት ነው። ግልጽ ነኝ then
ይሄኛው እንኳን ይሄኛው ይሄ no look ኢህአዴግንማ ካነሳ፣ ኢህአዴግ የሚባለውን የ TPLF ን ከተነሳ ሀገርን ነው አጥፍቶ ሄደው አይደለ?
ይሄ መጣ። አሁን ሪፎርም መጣ።
ምልህ እንደው በእንትን ደረጃ ብቻ እናድርገው። ደርግ ሲመጣ እኮ ሀገርን ጠብቆ፣ ድንበሯን ጠብቆ፣ ለድንበሯም ዋጋ ከፍሎ ወዘተ ወዘተ።
No, አይ እሱን እንውሰደው ችግር ይህ ነው። ገብቶሃል ምልህን። ከዛስ በደንብ እናየው።
ታሪኩ ሲነሳ በደንብ ይነሳ ብዬ ነው። ሙሉ የወያኔ ሲነሳ ሙሉ ስዕሉ እንዲነሳ ስለምፈልግ።
ገባኝ። ከዛ ወያኔ ከመጣ አሁን ይችን power ዋን ነው ምልህ ስልጣን ላይ የነበሩ ሰዎች አሁን ያዝ ኢሰፓ የሚባለውን ፓርቲ አገደ። እነዚህ ከዛ በኋላም challenge ያደርገኛል የሚለውን ኦነግንም አባረረ።
ያን አደረገ አይደለ? አሁን እዚህ power ላይ ያለውን ነው የምልህ። እዚህ የብሔራዊ ደህንነት ምክር ቤቱ ያለው አለ። ይሄ ለውጥ ሲመጣ አዎ በሰላም ነው የመጣው ለውጡ፣ ግን ዋጋ ተከፍሎበታል። ወጣቶች ሙተዋል በየቦታው፣ ዋጋ ተከፍሎ ነው ይሄ ለውጥ የመጣው። ሽግግሩ ግን በሰላም ነው። ከዛስ አሁን አንተ ትናንት ከነበሩት በዚህ በዚህ ንክኪ አለ ተብሎ ከስልጣን የተጠረገ ሰው የለም። ግልጽ ነኝ ምልህ።
ማድረግም አትችልም። እንደው ዝም ብሎ የባሰበት ወንጀል ውስጥ
ምን ችግር አለው? አገርህን እንትን ትለዋለህ እንጂ፣ አገርህን ታዳክማታለህ እንጂ የጠላትና ወዳጅ ክፍፍል ብትከፍል እኮ አንዱ አንዱን ይከታተለዋል። ዛሬ ሴራ የሚሸርበው ቅድም ያልከው የትናንቱ ስርዓት አገልጋይ የነበረ ሰው ነው ዛሬ ሴራውን የሚሸርበው። ለምንድን ነው ሴራ የሚሸርብ ካልክ፣ አንደኛ የገንዘብ አቅም ፈጥሯል፣ የፖለቲካ አቅም ፈጥሯል፣ ኔትወርክ አለው፣ የፖለቲካ ጨዋታዎችን ያውቃቸዋል።
መርከቧ እንዳለች ነው ያለችው።
That is ከዛስ ዝም ብሎ ደርሶ እኮ የሆነ ሰው የማይመጣና የት ጋ የት ጋ ምናምን የሚነካካውን አያውቀውም ወይ ይዟል። የሆነ ቦታ catch up ይደረጋል። ያኔ ታስታውሳለህ። ይሄ monkey trap እጁን ውስጥ ያስገባል። ይዤ እወጣለሁ ሲል ይሄን አዳዲሱማ ይያዛል፣ catch up ታደርገዋለህ። ይሄስ ያውቀዋል። የት ጋ እጁን ቅባት ተቀብቶ እንዴት አድርጎ እንደሚያወጣ፣ በየት እንደሚያሾልክ ልምድ አለው።
ልምድ አለው። ሀብታም ልምድ አለው።
ሀብታም የካበተ ልምድ አለው። ስለዚህ ምንድን ነው የፖለቲካ ባህላችን ልምምዳችን፣ የተገኙትን እድል እንውሰድ። እኔ እንደ መልካም እንውሰደው። የተፎካካሪ ፓርቲዎች የሚኒስትሮች ምክር ቤት አባል ናቸው። የቢሮ ኃላፊ ሆነዋል። በየደረጃው በቂ ነው ወይ? ሆነ እንዴት በቂ ሊሆን ይችላል? እየጨመርን መሄድ አንችልም ወይ?
After all በቂ አስቸጋሪ። ሌላው እኮ የምልህ አሁን ይሄ አንዱ ክፍተት የፈጠረው ነገር ይሄ ለግርግሩ ቀደም ሲል የነበረውን ታስታውሳለህ። እንግዲህ ከትግራይ እንበል ከ TPLF ነው፣ አራቱ ድርጅቶች አይደሉ ስራ አስፈጻሚ 9 9 የነበራቸው? TPLF አለ፣ ከዛ ደቡብ አለ፣ ደቡብ ብሔር ብሔረሰቦችና ሕዝቦች፣ ከዛ የመጣው ደህዴን ለማለት ፈልጌ ነው። እና ሌሎቹ ዳር ቆሞ ተመልካቾች ናቸው። ሶማሌ ዳር ቆሞ ተመልካች ነው የትግራይን ህዝብ ያለው፣ አፋሩ እንደዛ፣ ሲዳማው እንደዛ።
አብዮታዊ እና ዳር ተመልካቾች አይደለም። አብዮታዊ ዲሞክራሲ ምን ይላቸዋል? ካፒታሊዝም ለመገንባት ብቁ አይደሉም ይላቸዋል። እነዚህን ሶማሌውን፣ አፋሩን፣ ጋምቤላውን።
የሀገራቸው ባለቤቶች የሆኑት።
በቃ ካፒታሊዝም እንግዲህ ያው የካፒታሊዝም ስርዓተ ማህበር የሚባል አለው የራሱ፣ እሱን ብቁ አይደለም ይላል። እሺ ብቁ አይደለም ካልክ ጥሩ፣ ያው በራሱ metrics ስላለው ካፒታሊዝም የ individual right ላይ ነው። የጎሳ ባህሪ ምናምን ታያለህ። የ commodity አይነት ወደ ንግድ መግባት የራሱ tick ታደርጋለህ። ግን እንደዛ ብሎ በጋምቤላ መሬት ይቀልድበት ነበር። በቤኒሻንጉል መሬት
በሄክታር በ1 ዶላር አካባቢ።
$1 23 ሳንቲም አካባቢ ነው። በዛ ብድር ይወሰዳል። ማነው ብድር የሚወስደው? በ hard currency ብድር ይፈቀዳል። ይቀለድበት ነበር። ይህ ነው ገብቶሃል። በአገርህ ንብረት ላይ፣ በራስህ resource ላይ ውሳኔ ሲሰጥ የውሳኔ እንኳ ተካፋይ አይደለም። ከላይ በሞግዚት አንተ የሆነ እከሌ የሚባል ሰው እንትን ተቀምጧል። አስተባባሪ ተብሎ ደግሞ ይመደባሉ። የሆነ የክልሎች አስተባባሪ ተብሎ እከሌ እከሌ ለደቡብ፣ እከሌ ለከሌ እንደዚህ ተብሎ በእነሱ ነበር ጉዳይ ያልቅ የነበረው። Anyways አዲስ ባህል፣ አዲስ ልምምድ፣ አዲስ እሳቤ ውስጥ ብንገባና የተገኘውን እድል፣ የለውጥ እድል ጭልጭል የሚል ምንድነው tunnel፣ ምንድነው light at the end of the tunnel የሚባል አለ። ነገ ኢትዮጵያን የምንፈልጋት፣ መቼም የትኛውም ሰው ኢትዮጵያን የሚፈልጋት ምን አይነት ነው? የበለጸገች አይደል? የትኛውም ሰው የበለጸገች ኢትዮጵያን ይፈልጋል። የትኛውም ሰው የስልጣን ባለቤት ህዝብ የሆነባት ኢትዮጵያን ይፈልጋል። በሰላም ወጥቶ በሰላም የሚገባባት፣ በተቻለ መጠን ፍትሐዊ የሆነ የሀብት ክፍፍል ያለበት፣ የበለጸገ፣ በቀጠናው ላይ የራሷን፣ በቀይ ባህር ላይ የራሷን ሚና የምትጫወት፣ የከርሰ ምድር የገጸ ምድር ጸጋዎቿን የምትጠቀም፣ notable የሆነ ታሪኳን የሚመጥን። ግን ታሪኩን መጨቃጨቂያ ነው እኛ ሀገር። አንዳንዱ 3000 ዓመት ይላል፣ አንዳንዱ 100 ዓመት ነን ይላል፣ አንዳንዱ ግንኙነታችን በኃይል ነው እንደዚህ የሆን ነው፣ በአገራዊ ውክልና በአገራዊ ምልክቱ ላይ የእኛ ቀለም የእኛ አሻራ አናሳ ነው ይላል። So እነዚህ ጭቅጭቆችን ተመካክረን መክረን voice አለኝ፣ ድምፅ አለኝ፣ ልዩነት አለኝ የሚለው ሁሉ ሰብሰብ ብሎ ከሁሉም የማህበረሰብ ክፍል፣ ከነጋዴውም፣ ከምሁሩም፣ ከወጣቶችም፣ ከሴቶች፣ ከአካል ጉዳተኞች፣ ከሁሉም ውክልና አካታችነት የሚባለው ማለት ነው። አንዱ የሀገራዊ ምክክር ኮሚሽን value እሴቱ አካታች ስለሆነ ግልጸኝነት፣ ብሔራዊ ጥቅም እያለ እሴቶችን ይጠቅሳቸዋል። ዲሞክራሲያዊነት፣ እነዚህን አድርገን በአንድ ቀን ልትገነባው አትችልም። ቢያንስ መሰረቱን እናስቀምጥ። ቢያንስ foundation ኑ። አሁን እኛ ሀገር ላይ ብዙ ችግር የመጣው እዚያም እዚህም እኮ የሆኑ ትምህርት ቤቶች፣ መንገዶች ምናምን ተገንብተዋል እኮ ትናንት። ግን with what basic value፣ ምንድን በምን principle፣ በምን መርህ ነው የተገነቡት የሚለውን በደንብ ማየት አለብን። እድሉን
ትምህርት ቤቶች ማለት ያው ዝም ብሎ የቆርቆሮ ቤቶች አይደሉም። ትውልድ ላይ መሰራት መቻል ነበረበት። እውቀትን ተማዕከል ያደረገ ጉዳይ፣ የኃይል ምንጭንም የስልጣን ምንጭንም አለማወቅ፣ ግንኙነቶች ማለት ምን ማለት ናቸው፣ ምን ነው የሚለውንም ነገር ሁልጊዜ ማየት ጥሩ ነው ከሚል በጣም ከልብ ነው የማመሰግነው። እንግዲህ ዛሬ እንግዲህ ማየት ካለብን ነገር ሳምንቱ ካለፈባቸው ጉዳዮች አንደኛው ትላንትና ምናልባት አንድ የፍርድ ቤት case ጉዳይም ነበረ። የዚህ አቶ ታዬ ደንደአ ፍርድ ቤት ቀርበው ነበረ። ክሳቸውን ተሰምቷል። በክሱ ላይ የተነሱት እንግዲህ ጉዳዮች አንደኛ ጸረ ሰላም ኃይሎችን የሚደግፉ ፕሮፓጋንዳን ሲያንሰራጩ ነበር በፌስቡክ ገጻቸው የሚለው ጉዳይ ነው። ሁለተኛ ደግሞ ፈቃድ የሌለው መሳሪያ
በፌስቡክ ብቻም ሳይሆን ያው በተለያዩ ሚዲያዎች፣
በተለያዩ ሚዲያዎች፣ በተለያዩ የሚዲያ platform ኦች ትንሽ እኔ እንደውም እንደሚባል ሁላ አላውቅም። እንግዲህ በሚኒስትር ብዙ ጊዜ ሚኒስትር ሆነዋል። በፊትም አመራር ላይ ነበሩ። ኦሮሚያ ላይ
ሚኒስትር ዴኤታ ነበሩ። የሰላም ሚኒስትር የኦሮሚያ ክልልም ስልጣን የጠቅላይ አቃቢ ሕግም ህዝብ ግንኙነት ነበሩ።
ነበሩ። ኮሚኒኬሽን ነበሩ። አዎ፣ እንደዛ ነበር በፊት። አዎ፣ ጉድ፣ እንደውም ጥሩ መረጃ አለና ይሄንን በተመለከተ እንግዲህ አንዳንድ ሰዎች
ትምህርታቸው ህግ ነው የተማሩት እሳቸው።
ህግ የተማሩ ብዙ ጊዜ እንግዲህ በስራ አሳልፈዋል። ለመናገር የመጨረሻውን እንኳን እንግዲህ ከእኔ ጋር ነበሩ። የመጨረሻውን ስራቸውን እንኳን almost ወደ 10 ዓመት ተፈርዶባቸው ጨርሰው ነው የወጡ፣ 6 ዓመት ከምናምን እና ብዙ ነው በእስርም ቆይቷል ምናምን ብለዋል። ረጅም ዘመን ፈጅቶባቸዋል ትምህርታቸውን ለመጨረስም ከዚሁ ከእንትን ጋር ዞሮ ዞሮ ለማንሳት ያሰብኩት እንኳን ምንድን ነው እንግዲህ አንዱ መነጋገሪያ ሚዲያ ላይ ስለነበረ፣ የሳምንቱ ጉዳይ ስለነበረ የህግ አግባቦችንም ለማየት ጭምር ነው። ቀርቦ የነበረው ነገር፣ በሚዲያ የተሰማው ነገር እና አሁን ትላንት የሰማነው የሚል ነገሮች እየተከታተልኩ ነበረ ሚዲያ ላይ እና የተባለው ነገር በጣም ገነን ብሎ ግንኙነት አላቸው በማገት በማሳገት ምናምን የሚል ነገር ነበረ። ነገር ግን አሁን ይሄ ሆነ ነው የሚለው እና እንግዲህ በሰዎች ሲያዙ የሚባሉ ነገሮች አሉ፣ ሚዲያ ላይ የሚወጡ ነገሮች። ክሱ አይደለም እኮ የሚነበበው ሚዲያ ላይ። የተያዘ ቀን እንዴት ክሱ ሊነበብ ይችላል? ጥርጣሬዎች አሉ ተብሎ ይታሰባል። ይሄ due process of law የሚባል ወደ 10 step ኦች አሉ። አንድ ሰው ይጠረጠራል። ሲጠረጠር ለጥርጣሬ የሚያበቁት ነገሮች፣ አሳማኝ ጥርጣሬዎች የሚባሉ ጉዳዮች ይገመገማሉ ምናምን ይላሉ። እሳቸው በእርግጥ ያው እንደው ማረጋገጫ ለመስጠት በጣም ሲጥሩ የነበረ ሁላ ይመስላል። በፌስቡካቸውም በተለያዩ ሚዲያ ፎረም ላይም ሲሉ አያቸዋለሁ። የቀራቸው ቦታ የለም። በተለይ ከትግራይ መልስ፣ ከመቀሌ መልስ ነገሮች የተቀየሩ ይመስለኛል። ምን እንደተፈጠረ አላውቅም እዛ ጋር እና ይቅርታ ብሎ ጠይቀው መጡ። እዛ እንግዲህ የሀገር መከላከያ ሰራዊት ማን ይቅርታ እንደሚልለት አላውቅም። ብቻ ብዙ ብዙ ነገሮች ነበሩና ትላንትና ይሄ ነገር መጣ። እንደው ምኑ እንትን አለ ለማለት ያክል ነው። እኛ እንግዲህ በረጅሙ የእስር ዘመን ያየናቸው ነገሮች ክስ የሚባልብህ ነገር ይኖራል። አቃቤ ሕግ የከሰሳቸው አቃቤ ሕግ ነው አለ። ፖሊስ ጥርጣሬ ይኖራል፣ ያደራጃል። አቃቤ ሕግ ደግሞ ክሱን ይመሰርታል እንጂ የሚከሰው ገዢው ፓርቲ ምናምን አይደለም። ጉዳዩ political ነው። ዝም ብለህ ስታስበው ፖለቲካ ምኑ ይታወቃል። ምክንያቱም ከጸረ ሰላም ኃይሎች ጋር መገናኘት ምናምን ማለት እንደዛ እንደዛ ነው። ያጋጠሙ ነገሮች ነበሩ። እኔ ምን ያስፈልጉ ያ ሁላ ነገር እንደተደረገ እሳቸው በተያዙ በ2 በ3 ቀን ውስጥ በቤተሰባቸው ለቤተሰቦቻቸውን ከቤት ማስወጣት፣ መጠርጠር ማለት ወንጀለኛ መሆን አይደለም። በሚቀጥለው ወር ሊወጡ ይችላሉ ምናምን ሊሉ ይችላሉ። እንደዚህ አይነት የሰብአዊ መብት ጥሰቶችን እንተዋቸውና ወደ ክስ ጉዳዩ ስናተኩር ግን ይሄ ተብሏል። ይሄ በራሱ ከጸረ ሰላም ኃይሎችን የሚደግፉ ማለት በጣም ከባድ ነገር ነው። የሰላም ሚኒስትር ዴኤታ ሆነ በዛ አካባቢ ሆነ እና ተከታትለው ነበር። እንደው ትንሽ ሀሳብ ሰጥተበት እንደ አጠቃላይ የኛ የህግ ሂደትንም በተመለከተ እንደው ምንስ ይባላል? አቃቢ ህግ አንዳንድ ጊዜ ሰማይ አውጥቶ ይከሰሃል ምናምን ይላል። አንዳንድ ጊዜ በመርከብ የመርከብ ሌቦቹን የአውሮፕላን ሌቦቹንም በደንብ እየታወቀ መረጃዎቹ እያሉ የአውሮፕላኖቹም ጉዳይ የምኑም የምኑም ጉዳይ ኢትዮጵያ አውሮፕላኖች ተበልጣ መርከብ ተበልጣ ምናምን ተብላ አቃቤ ሕግ ደግሞ እዛ ጋር ክስ ሲያቀርብ ምናምን ትመለከተዋለህ፣ ሲርመጠመጥ ታየዋለህ። ከዛ በኋላ ወጡ ገቡ የሚለውን ነገር ሰምተህ ሳትጨርስ ወጡ የሚለውን ነገር ትሰማለህ። እና ምን ትላለህ?
ያው ዞሮ ዞሮ እንደ ማንኛውም ክሱን እንግዲህ የመጀመሪያ ፖለቲካ የሆነ ሰው ከእያንዳንዱ ከየራሱ perspective ፖለቲካውን ወደ ላይ ያጉነዋል፣ ወደ ታች ያወርደዋል። ያው ይሄ የግለሰብ perspective ነው። ለምሳሌ የአቶ ታዬ ደንደአ የሰላም ሚኒስትር ዴኤታ ነበሩ አይደል? የእሳቸው መታሰር ለአንድ politically ወስዶ እንዲው እንደዚህ ካልሆኑ ብሎ እብድ የሚሆን ሰው አለ። የለም ነፃ ናቸው የኛ ጀግና ናቸው ብሎ ደግሞ የሚወስድ ሰው ይኖራል። ትልቁ ክሱ እንዳልከው በሁለት መንገድ ሁለት ክስ ነው የቀረበባቸው። አንደኛ መቼም የሰላም ሚኒስተር ሆነ ህገወጥ የጦር መሳሪያ ቤት መገኘት ይህ ቀላል ነገር አይደለም። መጀመሪያ ላይ ከዜጎች እገታ ጋራ ከህገ ወጥነት ጋር ተያይዘው ተጠቅሶ ነበር በወቅቱ። እንግዲህ ዝርዝሩን ማየት ነው። ዞሮ ዞሮ ክሱ በኢህአዴግ ጊዜ የተለመደው ህገ መንግስቱን በመናድ ምናምን ምናምን ከበድ ከበድ ያለ ክስ ነበር። እንግዲህ አንተም ተከሰበት ስለነበር ከዛ ያን ይጠብቅና አሁን ደግሞ በጣም እዚህ ሀገር ላይ የምታየው በጣም ተጋኖ ትከሰሳለህ ወይ ዝቅ ብሎ ትከሰሳለህ። ያ እንግዲህ ምንድን ነው የሚባለው? እኔ technical የህግ ባለሙያም ስላልሆንኩኝ politically feel የማደርገው ነገር አለ። ግን ያው እንግዲህ እስቲ እንይ፣ ዞሮ ዞሮ አንድ ሚኒስተር ከስልጣን መውረድ መከሰስ ሊኖር እንደሚችል በስራ ላይ ላሉት ማስተማሪያ ይሆናል ብዬ አምናለሁ። ከዛ ውጭ ግን personally በእሳቸው ላይ የተፈጸመው ትክክል ነው የሚል ነገር የለም።
Personally እውነት ለመናገር እንደው አንዳንድ ጊዜ ክስ ማንኛውም ሰው ሲከሰስ እኔ የማስበው ምንድን ነው፣ እሱ በጣም ብዙ ነገሮች ሲባል ልሰማ ትችላለህ። እነዛ ሁላ ነገሮች በስተት ነው ተብሎ ነጻ ቢወጣ ነው ደስ የሚል። አቃቤ ሕግና ዳኛን የሚለያቸው ነገር ምን መሰለህ? ዳኛው እዛ ጋር ሆኖ በተቻለ መጠን አንተ ነጻ እንድትሆን ነው የሚፈልገው በመርህ ደረጃ። ምክንያቱም አንዳንድ ጊዜ የማይገቡ ነገሮችን ስትናገርም ይመልስሃል። የማትችል ከሆነ ወይም ጥያቄው ካልገባህ አግዙ ልትለው ትችላለህ ዳኛውን። አቃቤ ሕግ ደግሞ በተቻለ መጠን በአንተ ላይ መረጃዎችን አቅርቦ ምን ብሎ ልክ ጠበቃህ ለአንተ የገባበት ገብቶ አንተን ለማዳን የሚሄደውን ያህል አቃቤ ሕግ ደግሞ አንተ ላይ ለማስፈረድ ነው የሚሄደው። ዳኛው ደግሞ እዛ ጋር በተቻለ መጠን ያግዛል ለተከሳሽ፣ ተከሳሽ ነጻ ሊሆን የሚችልባቸው መንገዶች ካሉና
እኔ ምናልባት ውቤ በዚህ አጋጣሚ በጣም እኛ ሀገር ላይ አንድ ክፍተት አለ ብዬ የማምነው መንግስት ህግ እናወጣለን የሚል ነገር አይቼ ነበር። የት እንደደረሰ አላውቅም። የመረጃ አዋጅ ግን ያስፈልገናል። ለምሳሌ አንተ ስልጣን ቢኖርህ ነገ ሚኒስትር ብትሆን ሚኒስትር በመሆንህ ብቻ የምታውቃቸው መረጃዎች ይኖሩሃል። የሀገር መረጃ ይኖርሃል። የፖለቲካ ውሳኔዎች ይወሰናሉ። ማለት ይህ ሀገር በቅዱስ ቁርአን ወይ በመጽሐፍ ቅዱስ ወይ ምናምን በሃይማኖታዊ ህግ ብቻ አይደለም የሚመራው። እንደ ሀገር ብሔራዊ ጥቅምህን ለማስጠበቅ በምታረጋቸው ሰላምን ለማጽናት አንድነትን ለማምጣት በምታረጋቸው ፍትጊያዎች ውስጥ ወይ ጥረቶች ውስጥ የተለያዩ መረጃዎች እጅ ላይ ይገባሉ። እነዛን መረጃዎች ነገ አንተ የተለየ የፖለቲካ አቋም ሊኖርህ ይችላል። ለምሳሌ ዛሬ ላይ ተፎካካሪ የሆኑ ፓርቲዎች የሚኒስትሮች ምክር ቤት አባል ሆነዋል። የሚኒስትሮች ምክር ቤት አባል በመሆናቸው የተነሳ access ያደረጉት መረጃ አለ። ነገ ይህን መረጃ ወስደህ ለፖለቲካ ማስፈጸሚያ እንዳትወስደው ወይንም መረጃውን ለግልና ለቡድን ፍጆታ እንዳትጠቀምበት ልዩ ጥንቃቄ ያስፈልጋል የሚል እምነት አለ። አዋጅ ሊኖረን፣ strict የሆነ ሕግ ሊኖረን ይገባል። እኔ አንድ ከዚህ በፊት ያነበብኩ የአሜሪካ ለምሳሌ የአሜሪካ National Intelligence አባል ብትሆን፣ የብሔራዊ ደህንነት አባል ብትሆን በፍርድ ቤት ካልተጠየክ በቀር፣ አስገዳጅ በሆነ ሁኔታ በፍርድ ቤት ካልተጠየክ በቀር መረጃ ለማንም መስጠት አትችልም። አንድ ሁለት፣ ፍርድ ቤትም ስትቀርብ ዝግ በሆነ ፍርድ ቤት ነው የምትቀርብ። እና አቶ ታዬ ደንደአ ሚኒስትር ዴኤታ ነበሩ። በእርግጠኝነት እጃቸው ላይ ብዙ መረጃ ይኖራቸዋል። ደግሞ ለተወሰነ ጊዜ እኮ የፌዴራል ፖሊስም እነዚህ ተቋማት በእሳቸው ውስጥ ተጠሪ ነበሩ።
በኦሮሚያም አካባቢ ስለነበሩ ከባድ ነገር እኮ ነው። ኦሮሚያ ማለት ትልቅ እንትን ነው። እዛ ጋር ብዙ መረጃዎች
ያ መረጃ ይኖራቸዋል እና
በእልህ አየህ መግለጫዎችን መሰጠት ሲጀምር አሁን የእሳቸው የእልህ የመርጨት ነገር አስተውያለሁ። በእልህ እንግዲህ ወደዛ የሚከቱ ብዙ ነገሮች ይኖራሉ። እሳቸው personal እና ያ ደግሞ አደገኛ ይሆናል ለማለት ነው።
ይኖራል።
አደገኛ የሚሆነው ከምን አኳያ ነው? ምልህ ገና በሂደት ላይ ነው። እንደ ሀገር ነው ብዙ ነገሮች transition እኮ ገና የተጀመረ ሁላ አይመስለኝም። አንዳንድ ጊዜ እየተሄደበት ነው። እንቅፋቶች አሉ። መውጣቱ
ገና የባህል ፍትጊያ ውስጥ ነው ያለ ነው። የአዲስ አስተሳሰብና አሮጌው አስተሳሰብ እየተፋተጉ ነው። በእርግጠኝነት አዲሱ አስተሳሰብ ያሸንፋል። ያው በለውጥ ሂደት አሮጌው እየሄደ ነው። ለምሳሌ እኔና ልጄ እኔ በየቀኑ እያረጀሁኝ እየደከመኝ ነው ያለሁት። ልጄ ደግሞ እያደገች ነው። ዛሬ ልጄን መደፍጠጥ ምናምን እችላለሁ ዛሬ፣ አሁንም ዛሬ።
ግን አንተ በተደፈጠጥክበት ደረጃም አይደለም።
That is
እነሱም እንትን አይሉህም ነው። አንተም ደግሞ አትፈቅድም ያንን እኮ።
Indeed። ስለዚህ አዲሱ ለውጡ በየቀኑ እየጨመረ፣ ጉልበቱ እየጨመረ፣ እያደገ፣ ድጋፍ እያገኘ ነው የሚመጣ። አሮጌው አስተሳሰብ ደግሞ እየሄደ ነው፣ vanished እየሆነ ነው የሚሄደው። Anyways የባህል ፍትጊያ ነው ጉዳዩ።
በጣም thank you። በጣም thank you። አንደኛው እንግዲህ ትናንትና እንደነካካችሁ ታውቃለህ፣ የዚህ የብሔራዊ ደህንነት ምክር ቤቱ የሰጠው መግለጫ አለ። አቤት ርዝመቱ! የህንድ ፊልም ነው የሚያክለው መቼም ርዝመቱ። እኔ በንባብ አዲስ ምንጭ ላይ አቀርበዋለሁ ብዬ ጀምሬ እንደው አዙሮ ልወድቅ ምንም አልቀረኝ። አንዳንዴ የምልህ ሰው ያንን ሁላ ማንበብ ስለማይችል በንባብ ከሆነ ግን ሲያዳምጡት ምናምን ብዬ አጭር መስላኝ ነበር። Anyway ርዝመቱ እንዳለ ሆኖ ሀሳቦች ከረዘሙ ምንም ማድረግ አይቻልም። ያው አንድ ገጽ አዲስ ዘመን ላይ፣ አዲስ ዘመን እኮ ግዛት ነው ይባላል።
ጉዳዩም ያ ጉዳዩም እንትን ነው።
ጉዳዩ ሰፊ ነው። ዞሮ ዞሮ ቁም ነገሩ ላይ ስናተኩር ሶስት ነገሮች ናቸው የቀረበው ይመስለኝ። አንደኛው የሽግግር ፍትህ ጉዳይ አለ፣ ሀገራዊ ምክክር ጉዳዩ አለ። ሌላው ደግሞ ከዚህ ከታጣቂዎች ጋር ያሉት ሶስት ነገሮች ናቸው። የተለያዩ አካላትም በዚህ ጉዳይ ላይ ግብረ መልስ ነበራቸውና እሱን ለማየት ያክል ነው። እኔ እንግዲህ የኔን desk ለማየት እኔ ከሸኔ desk እንግዲህ ያለውን ነገር ነካ አድርጌ ግን እስኪ እንዳጠቃላይ ምን እስኪ እንደው ለዛሬ ለሳምንታዊ የሆነ ነገር በለንና ወደ እነዛ ጉዳዮች ይሄዳል።
የሸኔን desk አብራራለን።
የተለያዩ አካላትም ሰጥተውበታል በዚህ ጉዳይ ላይ።
በጥቅሉ አንተ እንዳልከው እኛ ትናንትም address አድርገነዋል። ይሄ ብሔራዊ ደህንነት ምክር ቤት የኢትዮጵያን ሕልውና በሚመለከቱ በዋናነት ኢትዮጵያን በሚታዩ፣ በሚዳሰሱ፣ በማይታዩ፣ feel በምታደርጋቸው ጉዳዮች የኢትዮጵያን ሕልውና የሚጠብቅ፣ በዋናነት ለጠቅላይ ሚኒስትሩ የሚያማክር ምክር ቤት ነው። በአዋጅ የተቋቋመ ነው። አዋጅ 257 1994 የጸደቀ ነው። ተልእኮዎች አሉ፣ defined የሆነ ተልእኮዎች አሉት። አባላት እነማን እንደሆኑ ይታወቃል። ጠቅላይ ሚኒስትሩ ደግሞ አባላትን ሊጋብዙ ይችላሉ። ተጨማሪ አባላትን ሊጋብዙ ይችላሉ። Hearing፣ ይሄ መሰማት፣ ለምሳሌ የሆነን ሰው አስፈላጊ ከሆነ ማንኛውም ግለሰቦች ወይንም የተቋማት ኃላፊ ባለሙያዎችም ተጋብዘው hearing ምንድን ነው ድምፅ ሊያሰሙ፣ ምክራቸውን ሊለግሱ የሚችሉበት እድል አለ። በዛ ሂደት የተለዩ የኢትዮጵያን ሕልውና አንደኛ ሕልውና ሊወስን ይችላል የሚባለው የሀገራዊ አንድነት የለንም። በሳቤ ደረጃ በነገራችን ላይ አገር የሚሰራውም ጭንቅላት ውስጥ ነው። አገር የሚፈርሰው ጭንቅላት ውስጥ ነው። አገርህ ውስጥ ስለ አገርህ ያለህ አስተሳሰብ፣ ስለ ትናንት ያለህ፣ ስለ ኢትዮጵያ ትናንት ያለን የጋራ መረዳት አለን ወይ? ስለ ኢትዮጵያ ዛሬስ እና ደግሞ common የሆነ ስለ ኢትዮጵያ ነገ አለን ወይ ነው። So በዚህ ሂደት የኢትዮጵያን ትናንት ስብራቶች፣ በኢትዮጵያ ትናንት ላይ ያለንን ልዩነቶች በምክክር እንፍታቸው የሚል ነገር አስቀምጧል። ምክክር አስቀድመን እንዳልነው የሀገራዊ ምክክር ኮሚሽኑ በአዋጅ የተቋቋመ ነው። የራሱ የሆኑ እሴቶች፣ የራሱ የሆኑ ተልእኮዎች፣ ተግባራት፣ ነፃ የሆነ፣ በነገራችን ላይ ሀገራዊ ምክክር ኮሚሽኑ ተጠሪነቱ ለሕዝብ ተወካዮች ምክር ቤት ነው።
ያ ትልቅ ነገር ነው።
ይሄ ትልቅ ነገር ነው። ሁለተኛ ሰዎቹ
ወደዛ መሆናቸው የኢትዮጵያ ሰብአዊ መብቶች ኮሚሽንን ጨምሮ ለፓርላማው መሆኑ ለሕዝብ ተወካዮች ምክር ቤት ነው የሚያቀርበው፣ የሚያደርገው ነገር ያደርጋል።
That is
ባለፈውም ሲሉ ነበር ኮሚሽነር ዳንኤል ይህን ስለዚህ ጉዳይ ዶክተር ዳንኤል ማለት ነው በቀለ አንዱ ትልቁ ነገር መንግስትን ያመሰገኑበት ይሄ ማድረጉ ቀላል እርምጃ አይደለም ሲሉ ነበርና ነጻ ታደርገዋል።
ነጻ አድርገህ somehow ብቻም አይደለም። አሁን እንግዲህ ምን መሰለህ አንተ ተጠሪነትህ
አይ ሙሉ ለሙሉ ለማለት ያው እንግዲህ አሰራሮች አሉ አይደል፣ የሚይዙ ነገሮች አሉ።
ያማ Personality ህ ምን መሰለህ፣ አሁን አንተ ለምሳሌ አንድ ሰው ለህሌናህ ይልሃል። ለምሳሌ የምክር ቤት አባል ስትሆን ለህሌናህ፣ ለህገ መንግስቱ፣ እንግዲህ በህገ መንግስቱ ውስጥ ደግሞ
ለመረጠ
ለአገሪቱ ህጎች ለተጻፈ ብቻም አይደለም፣ ደግሞ customary law ዎችም አሉ። ለነዛና ለመረጠ ህዝብ ተጠሪ ትሆናለህ። ነገ የሀገራዊ ምክክር ኮሚሽኑ ተቋም ለምሳሌ ዳይሬክተር ወይ ምናምን ባለስልጣን ሆነህ ብትሾም በራስህ personality ችግር ካለብህ እሱን እንግዲህ ተጠቁመው በተለያየ ተተችተው ተገምግመው ነው ስልጣን ያገኙት እነኚህ ሰዎች። እሳቸው ወይንም እነከሌ የሚባለው ሰው ችግር አለበት ብሎ ካሰበ እሱንም መናገር ነው፣ መተቸት ነው። ዞሮ ዞሮ ትናንትን በታሪክ አረዳዳችን ላይ እኛ ሀገር ላይ ያው የምታውቀው ነው።
እንዲያው እዚህ ላይ ቅድም ስታነሳም ነበረ ሁለት ነገሮች አሉ። አሁን የሰብአዊ መብቶች ኮሚሽን በተመለከተ in fact አሁን ይሄ አጀንዳችን ባይሆንም በራሱ የሰብአዊ መብት ጉዳይ እንግዲህ መንግስትን ነው እኮ የምትከታተለው። ስለዚህ የምትታገለው አካል ቀላል አይደለም።
ምን ጥርጥር
ብዙ ጫናዎች ሊኖሩ ይችላሉ። ነገር ግን ደግሞ ለህዝብ ተወካዮች ምክር ቤት ተጠሪነት፣ ለጠቅላይ ሚኒስትሩ ቢሆን ለአስፈጻሚ በጣም አስቸጋሪ የሆነ ነበረ።
That is
መረዳታችን በተመለከተ የትላንትና ኢትዮጵያ መረዳታችንና ዛሬ መረዳት ብቻ ሳይሆን ከዚሁ ጋር በተያያዘ isolated ነገር ሆነናል። እኛ እዚያ ሌላውስ ዓለም እንዴት ነው? አሁን ለምሳሌ ስለ ገባር ስርዓት ስናነሳ፣ ስለ ጭሰኛው ስርዓት ስናነሳ ምናምን ትክክል ነው፣ የተዛቡ ነገሮች ናቸው።
ኢትዮጵያ ውስጥ የሆነው በዓለም ላይ ከሆነው የተለየ ነገር የለም።
እሱ ነው። አዎ፣ የራሱ መገለጫ የተለየ ነገር ቢኖረውም ሌላውንም ስናየው okay በዛም ሀገር ላይ ሆኗል።
የቻይናን እየው። ለምሳሌ አሁን እኔ Concise 5000 History of China የምትል አንድ መጽሐፍ አለች። ተመሳሳይ ኢትዮጵያ ውስጥ የተከናወነ ነው የሚመስለው። ምን አድርገውታል ሌሎች ግን? ደቡብ አፍሪካን ውሰድ ለምሳሌ። ደቡብ አፍሪካ ውስጥ እኮ ጥቁርና ነጭ ተብሎ የነበረውን መከራ የሚታወቅ ነው። የገባር ስርዓት፣ የጭሰኛ ስርዓት እኛ ሀገር ላይ ብቻ አይደለም ያለው። በቃ የታለፈበት primitive community የሚል አለ።
ፊውዳላዊ ስርዓት በባህሪያቸው እንደዛ ናቸው።
ከዛ slave owning system የባሪያ አሳዳሪ ስርዓት አለ። በዛ የነበረው ስርዓት ተመሳሳይ ነው በየትኛውም ዓለም ላይ የነበረው። ሰው እንደ ዕቃ ተሽጧል። ጉልበት ተበዝብዟል። ሰው ከአውሬ ጋር ከአንበሳ ጋር እንዲፋለም እያደረግ ተዝናንተሃል። Slave owning system ኡ ከዛ እሱ የባሪያ ስርዓት ማህበር ደግሞ ሲያበቃ እንግዲህ ሃይማኖቶች ምናምን እኮ የመጡ በባሪያው ስርዓት ዘመን ነው የሚሉ ነገሮች አሉ እና ሌላ ውስጥ እንዳንገባ ብዬ ነው። ከዛስ ከ slave owning system ኡ እሱ ሲያበቃ ማን መጣን? ፊውዳሊዝሙ ነው አይደል የመጣ። የፊውዳሊዝም ስርዓት ማህበር አስቀድሞ በባሪያ ስርዓት ማህበር ውስጥ ባሪያ ነበር ትይዝ የነበረው። ባሪያው ሰው የት ይሄዳል? መሬቱን ያዘው ነው በቃ ፊውዳሊዝም። በዛ በፊውዳሊዝም ውስጥ መሬቱን ጭሰኛ ትሆናለህ፣ በራስህ መሬት ገባር ትሆናለህ።
ገባር ትሆናለህ።
ከመሬትህ ከርስትህ ትነጠቃለህ፣ ትገፋለህ። ከዛስ እሱ ወደ የቡርዣ ስርዓተ ማህበር የ bourgeois system የምንለው ከመሬቱ ቀስ በቀስ የተነጠለ ወደ ሸቀጥ ንግድ፣ ወደ ኢንዱስትሪ፣ ወደ ፋብሪካ፣ ወደ ሌሎች መሰረተ ልማት እነዛን ዘርግቶ ሸቀጣ ሸቀጥን ዘርግቶ ወደዛ መኖር መጣ። Political economy ነው የምናወራው። ከዛ ካፒታሊዝም መጣ። እኛ ሀገር ላይ ያለው ኬንያ ላይ ካለው፣ ቻይና ላይ ካለው፣ ጀርመን ካለው፣ አሜሪካ ከሆነው፣ እንግሊዝ ከሆነው የተለየ ነገር አይደለም። በደሉን እያሳነስኩት አይደለም፣ ጭቆናውን እያሳነስኩት አይደለም። በደል አልተበደለም የሚልህም ስህተት ነው። በደሉን ሁሉ እንዲሁ ለብቻ በዓለም ላይ እኛ ጋር የመጣ አስመስሎ የሚያወራውም ስህተት ነው። ይህን ግን የምንሻገረው ምን በማድረግ ነው? በምክክር፣ በእርቅ፣ ጉዳዮችን በደንብ አስተካክለን የጋራ መረዳት ኑሮን ያንን የተዛባውን ግንኙነት የተዛባውን የባለፈ ታሪካችንን አስተካክለን ትርክቱን የጋራ ነጋችንን መገንባት ስንችል ነው። አሊያ በነገራችን ላይ የኛ እዚህ እንጮኻለን አይደል? ግን ከትናንቱ በላይ ዛሬ እኮ ድሃ ነን፣ ስንዴ ለማኞች ነን። ከትናንቱ በላይ እኮ ዛሬ ፓራስታሞል እየለመን ነው የምንኖረው። ያ ግን ታሪካችን በሙሉ የፖለቲካ ጫና አለበት። ለጥቂት መሰሪዎች የተንበረከከ ነው ታሪካችን። ሰርተን በመብላት ላይ መነጋገር መቻል አለብን። Of course የሰው ልጅ እንደ አትክልት ነው፣ እንደ ዛፍ ነው፣ ስር ያስፈልገዋል። ስር መያዝ አለብህ። ስሩ ጤናማ ሲሆን ነው ቅርንጫፉ ግንዱ ጤናማ የሚሆነው። So የትናንት ታሪካችን የትናንት ስብራታችንን ሀሳብ ካለን ሀሳባችንን እናቅርብ። የልዩነት ሐውልቶች ካሉን እነዚያን የልዩነት ሐውልቶች እንዴት ነው ወደ አንድነት ልናረጋቸው የምንችለው? ግልጽ ነኝ። ደቡብ አፍሪካ ጭቆናውን ግን በመካድ አይደለም፣ በደሉን በመካድ አይደለም። ከካድክ ይህ denial የሚባለው ለሌላ ጥፋት መሰረት ነው የሚሆነው። Never again ለማለት ግን የጋራ መረዳት ሊኖረን ይገባል።
ሳውዝ አፍሪካም ተመሳሳይ ነው።
የአንዱ
እንደውም እንትናቸው recognize our past ነው የሚሉት፣ እነዚህ አሉታዊ የሆኑ ያለፉ ጉዳዮች recognize ማለት ይሄ ማለት በእውቀትና በእውነት ላይ የተመረኮዘ ነው። እውቀት ስንል ዓለም ያለፈበትን መንገድ ታያለህ። እኩልና ተመሳሳይ ላይሆን ይችላል እዚህ ኢትዮጵያ ውስጥ የሆነው ነገርና ሌላ ሀገር የሆነው ነገር ግን ፋሽዝም ጋር ስትሄድ፣ ወደ ናዚ ስትሄድ፣ ወደ ካፒታሊዝም፣ ኮሚኒዝሙ፣ ይሄ ፊውዳል ስርዓቱ ምናምን ስታይ የየራሳቸው መገለጫዎች አላቸው። የኛ ሁኔታ ደግሞ አለ፣ እውነታዎችም አሉ። አንዳንድ ጊዜ እኮ ሆን ተብሎ የተሰራውን ትርክትም ስታዩ ለምሳሌ አርሲ አርከሙራ የሚባል ታውቃለህ? አንዱ ላይ አርከሙራ የሚባል ቦታ ጀግኖቹ እንግዲህ አርሲ ጀግኖች ተዋግተዋል። ስንት የጀግንነት ሐውልት ሊሰራላቸው የሚገባውን ትቶ በደል ነች የምትባለዋን ብቻ፣ እሱም በታሪክ መነጋገር ይቻላል። ያ ነገር ብቻ ሐውልቱ አለ። ሰው ሲወጣ ሲገባ የሚመለከተው የተቆረጠ ጡትና የተቆረጠ እጅ ብቻ ነው። በቃ ቁጭቱን፣ ምኑን፣ መጠቃትን፣ መገፋትን፣ መበደልን ብቻ ነው። ስለ ጀግኖቹ እንኳን እንዲያስብ አይደረግም። በቃ እንዲህ ተደርገሃል ብሎ ሰብሮ ጀግኖቹ እሳ እነዛ ተከባል ሲባሉ እንዳይመስል የተከበብኩ አንተ ነህ ብሎ የከበበውን ያለውን እሳ እነዛን ጀግኖች ለምን አላነሳቸውም? እና እንደዚህ አይነት ነገሮች አሉ ለመናገር።
4 ዓመት ሌትና ቀን የተዋጉት
እና ትውልዱ ላይ ደግሞ የምትቀርጸው ገንቢ ነገር
ሁለተኛ ውጊያውስ፣ በነገራችን ላይ ውጊያውስ የአርሲ ሰዎች የተዋጉ ምን ለማድረግ ነበር የተዋጉት? ስልጣን ለመያዝ ነው።
ያ ስልጣን እምቢ ስትል እኮ እንደዛ ነው። ገብር አትገብር ነው። ዓለም እንደዛ ነው የነበር። ግብጽ በነገራችን ላይ 44 መንግስታት ነበራት። እኛ 44 መንግስታት መኖሩ እርግጠኛ፣ በአንድ ጊዜ 44 መንግስታት ነበሩ። ሄዶ ነው በኋላ የሰሜኑና ደቡብ ሁለት ቦታ የተከፈለው። አሁን ስለዛ ነገር ሄደው
አሜሪካ ማየት መቻል አለበት። ደቡብ ሰሜን ተብሎ የሰሜኑ አሜሪካ በተሻለ industrialized ሆነ፣ በፍጥነት industrialized ሆነ። ማሽኔን ግዙኝ፣ ጉልበት አትጠቀምም አለው ደቡቡን።
የባሪያ አሳዳሪ ስርዓቶችን አስወገደ።
የባሪያ አሳዳሪ ስርዓትን abolish አድርግ አለው። አላደርግም አለ። ልክ እኛ ሀገር ላይ እንዳለው የደቡቡ ምንድን ነው ያደረገው? የአሜሪካን የጦር ማዘዣ ካምፕ ወሮ ነው የጨፈጨፈው። ውጊያ ተደረገ፣ civil war። ምንድን ነው የምታደርገው? በትናንታችን ስላልተስማማን እኮ ነው ወደፊት መሄድ ያልቻልነው። ተጠራጥረን ነው የምንጓዘው።
ወደ ኋላ ከተመለስክ ማለቂያ ያለው በእንግሊዞችና በአሜሪካኖቹ መካከል የተደረገውን
So ልክ እንደ መኪና ቢሆን አይተው ከሆነ ስፖኪዮ አለ አደለ? ያለፈውን በስፖኪዮ፣ ከኋላ የሚመጣውን በስፖኪዮ ታያለህ። የፊት መስተዋት ሰፊ ይሁን፣ ብትገለባብጠው ነገሩ ምንድን ነው የሚሆነው? እስኪ በስፖኪዮ በምታክል መስተዋት ወደፊት ብታይ፣ የባለፈውን ደግሞ የዛ የፊት መስተዋትን በስፖኪዮ ቦታ ብታደርገው ምንድን ነው የሚሆነው? እኛ ምንድን ነው እያደረግን ያለ ነው? ገለባበጥ ነው። ዞሮ ዞሮ የትናንት ታሪክ ያስፈልገናል። ታሪክ ከሌለን ስር የሌለው ዛፍ ነው የምንሆነው። ታሪካችንን ግን ምንድን ነው እያደረግነው ያለ ነው? ልዩነት ላይ የተመሰረተ የገዥ ተገዥ፣ የጨቋኝ ተጨቋኝ፣ የአፍራሽ አዳሽ አይነት ነገር፣ አንዱ ይመጣና የሀገር እኔ ነኝ የሰራሁት፣ የኔ የሀገሩ ባለቤት ነው ወዘተረፈ ይልሃል።
ሁሉ ጊዜ ወደ ኋላ ስትመለስ በጣም አሁን ጃፓኖቹና አሜሪካኖቹ አብረው መኖር ይችሉ ነበር ወይ? ብዙ ነገሮች የሁለተኛ ዓለም ጦርነት ጦስ አለ። ስለ ወደ ኋላ ተመልሰን ቂም እናውራ ከተባለ እኮ ከጣሊያኖቹ በላይ እኛን የጎዳን የለም። በኬሚካል መርዝ በአውሮፕላን እንደዛ አድርገዋል። የዚህ የካቲት 12ቱን ጭፍጨፋ ማስታወስ ይቻላል።
ትክክል።
ብዙ ብዙ ነገሮች ናቸው ያሉት። ነገር ግን የሚሻልህን እየመረጥክ ግን recognize እያደረክ ያለፉትን ነገሮች እያደረክ ነው የምትሄደው ለማለት ነው። የመጨረሻ እንደው ካለንም ጊዜ አኳያ መብራት ይጠፋል ይበራል ምናምን ይላል እና አስቸጋሪ ስለሆነ ሀሳቦቻችን እየጠቀለልን እንሄዳለን ብዬ ነው። እንትኑን ላንሳልህ እንግዲህ ወደ ሸኔ desk ልሂድና ኦነግ ኦላ ያወጣው አንድ መግለጫ ነበረ። እኔ ይሄ አሁን ቅድም ያነሳ ነው የብሔራዊ ደህንነት ምክር ቤቱ ያነሳቸው ነገሮች በጎ ናቸው። ምንም ክልሎች የታጠቀ ኃይል ሊኖራቸው አይገባም። ፖሊስ ይኖራቸዋል፣ ሚሊሻ ይኖራቸዋል፣ የመሳሰሉ ነገሮች አንድ የሀገር መከላከያ ነው በአዋጅም የተሰጠው እና እነዚህ ነገሮች ናቸው የተነሱት። ሀገራዊ ምክክሩ በጣም በጎ ነገር ነው፣ ያስፈልጋል። ክፍተቶች ካሉ ክፍተቶችን እየደፈኑ መሄድ ነው የሚያስፈልገው እንጂ በራሱ በጎ ነገር ነው እና እነዚህ ሶስቱን ነገሮች ያነሳቸዋል። ሀገራዊ ምክክር ኮሚሽን ብሏል፣ የሽግግር ፍትህ ብሏል እና የ DDR ን ደግሞ ያነሳል ይላል። እና አንደኛ ምንድን ነው የሚለው ዓለም አቀፉን community ለማደናገር እና ለመሸንገል ነው ይለዋል። ህዝቡን ደግሞ ግራ ለማጋባት ነው ይለዋል። እሺ ምን አይነት መግለጫ አዳምጧል። እንግዲህ ኦነግ ቁጭ ብሎ አዳመጠ። ይሄንን እኔ የትኛው ኦነግ እንደሆነ ግራ ይገባኛል አንዳንድ ጊዜ በተረጋገጠ ገጻቸው ላይ እንግዲህ ይሄን መግለጫ ግራ ይገባል። አየህ የእንትና ኦነግ የእንትና ኦነግ ይባልና የሁሉም እንደዛ ነው እንግዲህ አንተ ደግሞ ወደ ፋኖ desk ስመጣ ብዙ ነገሮች ሊኖሩ ይችላል እና ይሄንን ብሏል። ዞሮ ዞሮ ውጤቱን እናያለን፣ እንከታተላለን። ተቃውሞታል። እንትን ለማለት ነው፣ ህዝቡን ለማደናገር እንትን የዓለም አቀፉን community ም ስለ ሽግግር ፍትህ በማውራት ስለ ሀገራዊ ምክክር በማውራት ለማዘናጋት ነው የሚል ነገር እና በጣም ደስ ያለኝ ነገር እዛ ስር ገብተው እንግዲህ አፋን ኦሮሞ ተናጋሪ እኔ ኦሮሞ፣ አማራው፣ ስልጤ፣ ጉራጌው ማለት ብዙ ቋንቋ መሰረታዊ ቋንቋዎቹ ናቸው ያን ያደረጉት የሰው ልጅ ብዬ ስለማምን ነው እና ብዙ በአፋን ኦሮሞ የተሰጡትን ምላሾች ስመለከት እንዲያው ለመሆኑ እናንተ ሰዎች ምንድን ነው የምትፈልጉት? ምን ቢደረግ ነው የሚል ነገሮች ሁሉ እያየው ነበርና ይሄንን ይመስላል። በዚህ በኩል የነበረው ነገር ሌሎችም እንደዚሁ መግለጫ ይሰጡ ነበር። ምክንያቱም በተለይ መደራደርን በተመለከተ ያጎረምሳው ልጅም መግለጫውን እያዳመኩ ነበር ጠዋት። ማነው እሱ?
አሁን እነሱ የአማራ ፋኖ በጎጃም ይላሉ። እኔ እንኳ የጎጃም ፋኖ ነው የምላቸው። የጎጃም ፋኖም አይደሉም። Anyways ማርሸት በቃ ደስ ይለኛል።
እኔም እንደዛው
በጣም ነው የሚመቸኝ።
ስንት
ቆጣጠረዋል፣ ይደመስሰዋል። ገብሬ ገብረ መድህን በጣም ዝቅ ብላ ታስታውሳለህ?
በወንጭፍ ሄሊኮፕተር ያወርዳል።
አንድ
ገብሬማ በስንት ጣዕማቸው አንተ ደግሞ
አንድ ብቻ ሄሊኮፕተር ቀርታ ነበር አለ።
እሷንም ጣልኳት አለ።
እሷን ስንከታተል ነበረ ከደብረ ዘይት ጀምሮ በጥገና ባለን መረጃ ዝቅ ብላ ስትበር balance ሷን ለመጠበቅ ትቸገር ነበር አለ። እኔ በጣም ነው የሚመቹኝ በእውነት የለም።
እኔም እንደዛ።
እና
በነገራችን ላይ ዘሜ መግለጫ ከሰጠ አደራ ንገረኝ፣ link ምናምን ላክልኝ። ፈገግ እያልኩ ነው
ዘሜ አሁን እኮ እንትን ዘሜ እኔ በነገራችን ላይ ያው ምልህ እኔ እናንተ አሁን በጋራ informally ም ስለምናወራ ዘሜ ቃል አጠጣሉ ይሄ ወኔው ምኑ ምኑ ማለት እንትን ደስ የሚል ነገር ነበረው ለዛው። አሁን ግን ዘሜ ለዛውን እያጣን የመጣ ያው panic እየሆኑ ነው የመጡት። ይህ ማለት ያው
እስኪም በተመለከተ አሁን ባለፈው አቅርቦ የነበረው ነገር እንደው አንዳንዴ እኮ እንደዚህ ዋዛው ላይ ማተኮሩ እንዲሻሉ ታደርጋለህ። Political ጉዳዮች እንደው እስኪ ጀብድ ሳይፈጽም አልቀረም አለ ምናምን እያለ ይላልና እንደዛ ነው ሰው እነሱ በዛ በኩል የነበረው
አዎ። እና እንግዲህ ማርሸት እንግዲህ ኢትዮጵያ አንድ ብቻ ነበር የቀራት አለ። እንዲሁም ዓለም እንኳ የመሰከረው 6 SU 35 ያው እንግዲህ እንደው በአደባባይ ያለውን ብዬ ነው። እነሱን ረስቶ የሚለው ነገር ነበር። ይሄ ማጭበርበርና ምናምን ነው። ውጊያውን አጠናክረን እንቀጥላለን። ይሄ ድርድር ምናምን የሚባለው ቀልድ ነው
እሱን ለማለት ነው። እንግዲህ ክቡራትና ክቡራን እንግዲህ ዛሬ ቆይታችን ከሞላ ጎደል ይህንን ይመስላል። ምናልባት እንግዲህ የሀቅና ሳቅ ቢሮ ያለበት ቦታ ላይ የዚህ የኮሪደር ልማቱም እየተካሄደ ስለሆነ የአዲስ አበባ መስተዳድርም በዛሬው ዕለት በነገራችን ላይ ሶስተኛ መደበኛ ጉባኤውን እያካሄደ ነው። በዚህ በኮሪደር ልማቶች ላይ እየሆኑ ያሉ ነገሮችን እየተከታተለ ያለበት ሁኔታ ነው የሚታወቀው። አሁን ከ1 ከ2 ደቂቃ በኋላ እንግዲህ መብራት አይኖርም ምናምን ማለት ነው እና መልሶ ደግሞ ያው እየተንቀሳቀ እየታገልን ያለ ነው። ሳምንት በተመሳሳይ ሰዓት በሌላ አጀንዳ እንመጣለን። ለነበረን ቆይታ በጣም ከልብ ነው የምናመሰግነው። ሁላችሁም ከመውጣታችሁ በፊት like ና share ማድረጋችሁን አትርሱ። ላለሁኝ እንኳን ለሆሳዕና አደረሳችሁ። ባለፈው ይቅርታ ጠይቃለሁኝ፣ ትንሽ ዞር ብሎብኝ እንኳን ለሆሳዕና አደረሳችሁ ብዬ ነበር ከወር በፊት።
እምነት ቀይሬ
ከንግስተ ነገስታት እንትና ጋር ባሎኝ አይደለም። በጣም ከልብ ነው የምናመሰግነው። ተባረኩ። መልካም ጊዜ።
Thank you.